የኦሮሚያ ክልል ባለፉት ጥቂት ዓመታት ውስጥ ህብረተሰቡን ተጠቃሚ ማድረግ የሚችሉ የመሰረተ ልማት ዝርጋታዎች በስፋት የተከናወኑበት፣ አርሶ አደሩ በግብርናው ምርታማነቱ እንዲጨምር ያደረጉ ስራዎች ውጤታማ የሆኑበት ነበር ብለዋል የክልሉ ከፍተኛ የስራ ኃላፊዎች ከፋና ቴሌቪዥን ጋር በነበራቸው ቆይታ። ክልሉ የጸጥታ ችግር ባጋጠሙበት አካባቢዎች ጭምር አዳዲስ ኢኒሼቲቮችን በተለይም ደግሞ በስንዴና ሩዝ ተጨባጭ ውጤት ማሳየቱንም ተናግረዋል።
ቡና ኤክስፖርት፣ የቀንድ ከብት፣ የሰሊጥ፣ የቦሎቄ፣ ሌሎችም initiative ኦችን ወደታች አውርደናል። ስንዴ ወደ ምዕራብ አይታወቅም። በዚህ ችግር ውስጥ ሆነን እስከ ጫፍ አንፊሎ ግዳሚ አንስተን እስከ ሱሉለ ፍንጫ ጫፍ እዚህ አገምሳ ድረስ ስንዴ አርሰናል። ሩዝ አልነበረም። በአመት እስከ 1 ሚሊዮን ሄክታር ማረስ የቻልንበት ሁኔታ አለ።
ባለፉት 2ና 3 ዓመታት ትላልቅ ፕሮጀክቶች የሚባሉ ወደ 154 የሚሆኑ ፕሮጀክቶች መንግስት እዛ አካባቢ ይዞ እየሰራ ይገኛል። ኤርፖርቶችን፣ ትላልቅ መንገዶች፣ ሀገር አቋራጭ መንገዶችን አቅዷል። ሁላችሁም እንደምታውቁት ደምቢ ዶሎ ላይ almost አየር ትራንስፖርቱ ስራ የጀመረበት ሁኔታ ነው ያለው። የነቀምት ኤርፖርት አሁን በቅርብ ጊዜ ስራ ይጀምራል። የተለያዩ እንቅስቃሴዎች አሁን እየተደረጉ ነው።
እንደ ሀገር የተያዙ ሀገር በቀል የኢኮኖሚ ሪፎርሞችን በክልል ደረጃ ተግባራዊ ከማድረግ አኳያ በልዩ ትኩረት ተሰርቷል ያሉት የክልሉ ምክትል ርዕሰ መስተዳድር፣ የልማት ስራዎች ሲከናወኑ የተፈጥሮ አደጋዎች ከሰው ሰራሽ ጋር ተዳምረው ፈተናም ቢሆኑ ልማቱን ከማስቀጠል አላገደንም ብለዋል።
የተፈጥሮ አደጋዎችን ወረርሽኝ አለ፣ አንበጣ መንጋ አለ፣ ድርቅ አለ። ይሄን ተቋቁመን plus የጸጥታ ጉዳዩን ተቋቁመን ይሄን ሁሉ ችሎ ኢኮኖሚ በአሁኑ ሰዓት እንደምታየው በአመት እርግጠኛ ነኝ ከአፍሪካ ትልቁ በጣም ፈጣን አዳጊ ከሚባሉ የመጀመሪያ ነው።
በክልሉ የሚሰሩ የልማት ስራዎች ሁሉንም አካባቢዎች ያማከሉ እንዲሆኑ ከእቅድ ጀምሮ ተግባራዊ የጸጥታ ችግር ያለባቸውን ጭምር እያካተተ መሆኑን የተናገሩት ኃላፊዎቹ፣ የክልሉ ምዕራብ አካባቢ የአየር ትራንስፖርት የሚያገኙበት ሁኔታ መፈጠሩንም አክለዋል።
በጣም በሚገርም ሁኔታ በተለይ የስንዴ ምርት ማዕከል አድርጎ ከፍተኛ እንቅስቃሴ አድርጓል። በዚህም ምክንያት ያለፉት 2 ዓመታት ከውጭ ሲገባ የነበረው ስንዴ ሁላችንም እንደምናውቀው መንግስት ያቆመበት ይሄ ፓርቲው አቋም ስለነበረ ማለት ነው። ፕሮጀክቶች አፈጻጸም ላይ ከፍተኛ ለውጥ ነው የመጣው። ገቢ መሰብሰብ ላይ ከፍተኛ ለውጥ ነው የመጣው። ይሄ ለውጥ እዚህ አካባቢ ብቻ ሳይሆን ምዕራቡም ላይ የመጣ ነው። ለምሳሌ ቄለም ወለጋ ደምቢዶሎ ላይ ብንወስድ ዛሬ ገቢ 80 እና 70% በላይ ነው የተሰበሰበው። ምስራቅ ወለጋ ላይ እንደዛው፣ ምዕራብ ወለጋ ላይ በተመሳሳይ መልኩ በከፍተኛ ሁኔታ እየሄደ ያለበት ሁኔታ ነው ያለው።
በግብርና፣ በኢንዱስትሪና በአገልግሎት ዘርፎች እንዲሁም በሌሎች መሰረተ ልማቶች የህብረተሰቡና የአስፈጻሚ አካላት ቅንጅት የተጠናከረ ነበር ያሉት አመራሮቹ፣ ህብረተሰቡ ለልማት ያለውን ፍላጎት በጉልህ አረጋግጧልም ሲሉ ተናግረዋል።
ለውጡ ፊቱን ወደ ልማት፣ ወደ ብልጽግና እንዲያዞርና የሀገራችንን እንዲሁም የአካባቢውን እምቅ ሀብት ተጠቅመን ከድህነት ለመውጣት፣ ብልጽግናን ለማረጋገጥ እና በብልጽግና ተምሳሌት የሆነች ኢትዮጵያን እውን በማድረግ በሚደረገው ጉዞ ውስጥ እኛ የምዕራብ ኦሮሚያ ህዝቦች የሚጠበቅብንን ሁሉ ሚና እንጫወታለን። እንዲሁም ደግሞ በምዕራብ ኦሮሚያ በወለጋ ዞኖች ያለውን ነባራዊ ሁኔታም እና የህዝቡን ፍላጎትም በሚገባ የሚያሳይ መልእክት ነበር ማለት ይቻላል።
የራሱን አካባቢ ወደ አንጻራዊ ሰላምና ልማት ከመመለስ አንጻር የህዝቡ ድርሻ ትልቅ ነበር። አንደኛ ህዝብ ባይደግፍ፣ ህዝብ የዚህ አካል ባይሆን ምን ማድረግ ትችላለህ? ማዳበሪያ ማቅረብ አትችልም። Initiative ኦች ወደ ታች አውርደ እንትን ማድረግ አትችልም። አሁን እኮ ምርጥ ምርጥ initiative ኦችን የፈጸምንባቸው ኦሮሚያ አካባቢዎች አንዱ ወለጋ ነው። ሩዝ በብዛት አርሰንበታል። ስንዴ እያረስን ነው። ቡና እያመረትን ነው። ቦሎቄ ሰሊጥ እያመረትን ነው። ለምን? ህዝቡ ውስጥ ልማት ብልጽግና ስለሚፈልግ። ስለዚህ የህዝቡ ድርሻ ትልቅ ነው።
ህብረተሰቡ አሁንም ያልተፈቱለት የውሃ አቅርቦት፣ የመንገድ ተደራሽነትና ሌሎች መሰረተ ልማቶች በስፋት በመኖራቸው የክልሉ የገቢ አሰባሰብ አቅምን ከፍ በማድረግና ህብረተሰቡን በማስተባበር ምሳሌ የሚሆን ስራ እንደሚከናወን አረጋግጠዋል።